ቀነኒ ብዙ ስታወሩ ነበር እና ለመጀመሪያ ጊዜ ነፍሷን በአጸደ ገነት ያኑረውና ከሞተችም በኋላ እኔ ምንም አይነት ቪዲዮ ሰርቼ አላቅም። ግን በቃ ውስጤን ከነከነው፣ አመመኝ። በጣም ብዙ ሰዎች በጣም ባለጌዎች እንደሆናችሁ አወቅኩኝ። ኢትዮጵያውያን ምን ያክል ወረተኞች እንደሆናችሁ። አፈር የበላው ተጎዳ እንጂ መሬት ላይ ያለውማ ምን ሆነ? በጣም የሆነ አነጋጋሪ እየሆነ ነው። እንዲህ ብልዝልዝ ብላ እንዲህ ልጁ ደግሞ በጣም እንደሚቀናባት፣ እንደ በቃ famous ከሆነ በኋላ ለእኔ የምትገባ ሴት አይደለችም ብሎ እንደሚያስብ፣ ከእሷ የበለጡ ሴቶችን አገኛለሁ ብሎ። በዚህ አጋጣሚ የጋሪ ሹፌር ነበር አሉ እና በጣም ያሳዝናል። እውነት ግን በቃ አበሾች እንዲህ ናቸው ማለት ነው። በቃ አስመሳዮች፣ ደባሪ ፍጥረቶች። ስለ ቤተሰቦቿ፣ ስለ እናት አባቷ፣ ስለ ወንድሟ ምናምን አታዝኑ እንዴ? ጌቻ አራዳ ልጅ እንዴት ነህ? ማለት እንዲህ አይነት አውሬያዊ ባህሪ ነው ያላችሁ ማለት ነው። የሰው ልጅ የሆነች ካልተመቸች ይገላታል። ታዋቂ ስለሆነ ምናምን ነገር እዛ እሷን ማለት በቃ የሆነ ሰዓት ላይ ዳመናጤ የጋሪ ሹፌር ሆነ ያልፍልህና በቃ አብረሃት ያለችው ሴት ምናምን በቃ ለእኔ እኮ የምትመጥን አይደለችም፣ አሁን ካለሁበት ክብር ጋር አብሮ የሚሄድ አይደለምና ልግደላት፣ ላጥፋት። ይደብራል እኮ እናቴ፣ እናቴን በጣም እኮ ነው የሚያስጠላው። በቃ መፋታት ትችላለህ፣ መለያየት ትችላለህ እኮ እንዴ። በቃ ተለያየን፣ አልሆነችኝም። እኔ አሁን ያለሁበት ደረጃ ሌላ ደረጃ ስለሆነ famous ነኝ፣ ብዙ ሴቶች ይፈልጉኛል። በቃ ያችን ልጅ ደግሞ በጣም ቆንጆዬ ነች፣ በጣም ታምራለች። አይመለከትህም? አዎ አይመለከተኝም። እንዴት ይመለከተኛል? መሲ ኦሮሞ እንዴት ይመለከተኛል? ይህ የዶሮ ነፍስ አይደል? እኔ እኮ ሰሜናዊ እኮ ነኝ። የሰው ልጅ እንደ ሰው ነው። አንቺ ግን የሆነ ችግር አለብሻ። አይመለከትህም። እሺ ይሄ የኦሮሞ ጉዳይ ነው። ነፍስን አጣጥበ እየበላ ኖር፣ እግዚአብሔርን ኖር። እኔ ደብሮኛል። በቃ እንደ አንድ ሰሜናዊ ደብሮኛል። ፍትህ ማግኘት አለባት። ራሴ ራሴ በረንበራሴ ብሎ ስለዘፈነ ብቻ አይደለም። እውነት ፍትህ ያስፈልጋታል። እችና ፋሲል ደሞዜ ፍትህ ያስፈልጋቸዋል። ቅድም ስለ ፋሲል ደሞዜም አንዳንድ ነገር ስሰማ ነበርና በጣም ነው የደበረኝ። እናቴ በቃ ቆንጆ ልጅ ነች፣ በጣም ታምራለች። ምንም እኔ እንደሰማሁት መረጃ ከሆነ በቃ ከፈመሰ በኋላ በቃ እች ልጅ ለእኔ አትገባም፣ ሌሎች ቆንጆ ቆንጆ ኦሮሞች አሉ ለእኔ የሚገቡ ምናምን ብሎ ያስባል። ማነሽ ገብተሻል እኮ።
ሰላም ጅቦ፣ ሰላም ሰላም፣ እንዴት ነህ?
አለው። እኔ በጣም እያዘንኩ ነው የኔ ቆንጆ እና በጣም ተሰማኝ።
እውነትህን ነው። በጣም የሚያሳዝን ነው። ይሄን ያህል የሰው ልጅ ጭካኔ በጣም ነው የሚያሳዝነው። እንዴት ነው አያገባችሁም በእኛ ጉዳይ የሚሉንም ሰዎች ስላሉ ይሄ እንደ ሰው ቆም ብላችሁ ብታስቡ ጥሩ ነው። ምን አልከኝ ጅቦ?
እንደ ሰሜናዊነት ያገባኛል። የሰው ልጅ ነፍስ እንዲህ ያልሆነ ቦታ ላይ ወድቆ ሲገኝ ይደብረኛል። ምክንያቱም ፍትህ ማግኘት አለባት። ከዚህ በፊት በጣም ተደብድባለች፣ በጣም ተሰቃይታለች። ለፍቅሯ ደግሞ ለህይወቷ አይደለም ለልጁ ስም ነበር እንትን ስትል ስትጠነቀቅ የነበረው። እግዚአብሔርን እኔ ትክክለኛ መረጃዎች ነው እንዲማመጣው። ስለ ልጁ ስም በጣም ትጠነቀቅ ነበር። ደበደበኝ፣ መታኝ፣ ሊገለኝ ሙከራ አደረገ ምናምን። አንድ ቀን ተንፍሳ አታውቅም። ምክንያቱም ልጁ አርቲስት ነው፣ የኦሮሚያ ምርጥ ዘፋኝ ነው ብላ ታስባለች። ስለ ኦሮሞ ሕዝብ ነገ ጧት ተተኪ አርቲስት ነው። ግን የአርቲስትነት ባህሪ የለውም። አረመኔ የገዳይ ባህሪ ነው ያለው እና በጣም ነው ያዘንኩት እመቤቴን።
ኧረ እግዚአብሔርን በጣም ነው የሚያሳዝነው። ደግሞ የሚገርምህ ነገር ማለት ነው እንዳለ በቃ አሁን ለእሷ ድምፅ ያልሆኑት ወገኖች ያው ታውቃቸዋለህ ማን ማን እንደሆኑ።
የሚገርም ነገር እነሱን የምጠራቸው ነገር ራሱ ስታስተዋውቅ እሷም የሆነ አንድ host ምናምን ታደርግ ነበር የሆነ ጊዜ፣ ነፍሷን ይማረው እና ማለት ነው። እና ወንድሜ እህቴ ምናምን ነው የምትላቸው ሁላ፣ ግን ለእሷ ግን እስከዚህ ሰዓት ድረስ እንኳን ድምፃቸውን አጥፍተው ሆዳቸው በብር ታጭቆ፣ እግዚአብሔር ነው የምልህ የዚችን ልጅ ሀቅ ግን በልተውባታል። በጣም ነው የሚያሳዝነው።
ፖለቲካ እንዳታረጊው ነግሬሻለሁ።
አይ እሺ ትንሽ ልሂድበት ብዬ ነው ካስቆምከኝ።
No, ፖለቲካ እንዳታረጊው። ይሄ
አይ ነው ከእሷ ከፖለቲካ
አዳምጪኝ፣ የሚቀለድበት ጉዳይ አይደለም። ፖለቲካ የሚሰራበት ጉዳይ አይደለም። ይሄ ለቤተሰቦቿ፣ ለወንድሞቿ፣ ለእናት ለአባቶቿ በጣም ትልቅ ሀዘን ነው እና ስለ ልጁ በጣም ታዝን ነበር። ስሙ እንዳይበላሽ እያለች ትጠብቅ ነበር። ሌሎች ሴቶች ቢሆኑ ደበደበኝ፣ ገደለኝ፣ ሙከራ አረገብኝ ምናምን ክስ ለክስ ይሄዱ ነበር። እሷ ግን ታግሳ ይህን ሁሉ ጊዜ ዝም ብላ ማሳለፏ ራሱ ትልቅ ነገር ነው። እናቴም ጥበበኛ ሆነች ሴት ልጅ ነች።
የመሰለች አበባ የሆነች ልጅ፣ እግዚአብሔርን ነው የምልህ። በጣም ነው በቃ ልደታን ልቤ በጣም ነው የተሰበረው። በጣም የምታምር ልጅ፣ ውብ ልጅ፣ ገና አንድ ፍሬ የሆነች ልጅ ይሄን ያህል በዚህ እድሜዋ እንደዚህ እድሜዋ መቀጠፉ በጣም ነው የሚያሳዝነው። በዛ ላይ በማይሆን relationship በጣም abuse ያደርጋታል። የማያደርጋት ነገር የለም። አሁን ራሱ የሆነ ቤት የሰማሁት ጠብቁ ገና ሌላም ይወጣል እየተባለ ነው። እንግዲህ አሁን ደግሞ ምን እያሉ ነው?
እኔ የማውቀው ነገር አለ። እግዚአብሔርም ብዙ ሰዎች ብዙ ነገር ልከውልኛል እና አመመኝ። ከሞተች ጀምሮ እስካሁን ድረስ ስለ እሷ ምንም አላወራሁም፣ ምንም ነገር። ምክንያቱም ነገሮችን ፖለቲካ ማድረግ ይደብራል። በሰው ሕይወት ላይ ቁማር መጫወት፣ ነገም እኛም ጠፊዎች ነን፣ ሟቾች ነን። አንዲት ነፍስ ናት ያለችን እና ሳስበው ያየሁትን ቪዲዮ እንደዛ አይኗ በልዞ እጆቿ ላይ ያሉት ምልክት፣ ጀርባዋ ላይ ያለው ሰንበር፣ እናቴን ነው የምልሽ፣ የተለያዩ ቪዲዮ ተላከልኝ እና ደግሞ በጣም ታከብረዋለች። አንድ ነገር ቢሆን እኔ እንደዚህ ያረገኝ ብዬ ባወራ፣ እኔ እንዲያረገኝ ብዬ ባወራ ስሙ ይበላሻል በማለት እግዚአብሔርን ተሳቃ የምትኖር ምርጥ ጨዋ ሴት ነች እና እስከ መግደል ደረጃ የሚያደርስ ድድብና እንዳለው አላወኩም። በቃ የሚያመለክተው ወደ እሱ ነው። ሌላ ምንም ነገር የለውም። በጣም ያሳዝናል።
አሁን የተባለውን በዚህ ቪዲዮ እና ፎቶ እኮ የተባለው AI ነው እያሉ ነው ጭራሽ። አሁን ደግሞ የሚያስተባብሩ
ወይ AI ያመጣው ጉድ! እንዲህ ምን አረመኔዎች ናቸው።
እና ሌላ ደግሞ በእሷ ፎቶ ምን ያደርጉልሃል መሰለ፣ AI አሰርተው ከዛም በኋላ ይኸው እንደዚህ ነው የተፖሰተው፣ በፊት የተፖሰተው እንደዚህ ነው፣ AI ነው እና አትመኑ እያሉ እየሰሩ ነው ፖለቲካውን ራሳቸው።
እግዚአብሔር በጣም አረመኔዎች ናቸው። ነው። ይኸው ምን መሰላችሁ፣ ይሄ ሁሉም ሰው ሟች ነው፣ ቀልድ አይደለም። እኛም አንቺም እኔ ሁላችንም ሟቾች ነን። እች ልጅ በጣም ተበድላ ነው እዚህ ደረጃ የደረሰችው። ስለ ልጁ ደግሞ ያላት ክብር በጣም ትልቅ ነው። ሰምተናል፣ አይተናል። Voice ም ደርሶኛል ምናምን ከተለያዩ ሰዎች እና በጣም አንጀት የሚበላ ነገር ነው። ያንን ያክል ማለት መለያየት እኮ ይቻላል። በቃ እኔና የሆነች ልጅ አልተመቻቸንም፣ መለያየት አለብን። በቃ ደብረሽኛል፣ በቃ አለ አይደል? ምንም ከክብር የሚቀንስ ነገር እኮ የለውም። ለምንድን ነው ወደ ሞት ወደ ምናምን? እሷን ብቻ ሳይሆን ሌሎች ብዙ ሰዎች አላችሁ። ትዳራችሁን ጠብቃችሁ ትዳሩን የማይጠብቅ ወንድ ምናምን አለ፣ በእናንተ የሚያፍር ወንድ አለ። የሆነ ደረጃ ላይ ሲደርስ በቃ እቺ ልጅ እኮ ለእኔ አትገባም፣ እኔ እኮ በቃ ያልሆነ mood ውስጥ ገብቼ ነው ምናምን፣ በቃ እሷን ለማጥፋት ሳይሆን መለያየት መለያየት። የሆነች ፍቅረኛ ነበረችኝ ተለያየ። ቀነኔ ፍቅረኛ የነበረች በቃ ተለያየን። ይቻላል እኮ። ለምን እስከ መግደል ደረጃ ሀዘንተኛ ቅስሙ የተሰበረ መስሎ መገኘት ድረስ ለምን አስፈለገ? በቃ የሆነ ሰዓት ላይ የሆነ ለውጥ ይገኛል። ከዛ ላትመጥነ ትችላለች፣ ወይ ደግሞ ብዙ ሰዎች ያወሩዋል፣ ብዙ የተለያዩ ሰዎች አንተን እንትን ሊሉ ይችላል። መውደድም አለ ትዳር ላይ እያለ ሌላ ሴት ታፈቅራለህ። ግን መገዳደል ደረጃ ምን አያስፈልግም እኮ። አይ መለያየት፣ በቃ መለያየት። ለምንድን ነው እንደ አውሬ የምናስበው? እስቲ ዘድ እባክሽ ቀጥይ የኔ ቆንጆ።
ሰላም ጅቦዬ፣ ስላስገባኝ አመሰግናለሁ። ያው እኔ የምለው ፍትህ ለዚች ለልጅ ለዚች ለምስኪን ጠይቁላት ባይ ነኝ። እንደገና ደግሞ ሴቶችዬ ከእንደዚህ አይነቱ ወንድ ተጠንቀቁ፣ እራሳችሁን ጠብቁ፣ ሰው አትመኑ እላለሁ ጅቦዬና እውነቱን እንግዲህ አላህ ያውጣላት ባይ ነኝ። እየደባበቁባት ነው።
አሜን።
እንደዚህ ነው የምለው ጅቦዬ። በጣም አዝኛለሁ።
ወንዶች ወንዶች አልሽ ወንዶች አልሽ፣ ሁሉም ወንዶች አንድ ናቸው።
በጣም ከምል በላይ።
ነጭ ልጅ ደግሞ ፍጹም አውርቼ አላውቅም፣ ማውራትም አልፈልግም። ምክንያቱም በዚች ልጅ ላይ ወንጀል ነው። ራሷን አጠፋች። እሺ ራሷን አጠፋች እንበል። ራሷን ያጠፋችበት መንስኤ ምንድን ነው ብለን ብንጠይቅ ቀጥታ የሚወስድን ልጁ ጋር ነው። ራሷን ያጠፋችው በዚህ ልጅ ምክንያት ነው።
ኧረ እኔ ብዙ ሰዎች እኮ መረጃ ልከውልኛል። በጣም ሰውየው
እኔ ጋር ያለው መረጃ ቡላላ እናቴን፣ ይሄ ሰው ያየውን ነው ብዬ ነው ያወጣሁት። ወገቧ እንዳለ ወገቧን አይተኸዋል?
እግዚአብሔር እኔ ጋርም አለ ጅቦ። እኔ shame ስለያዘኝ ነው ዝም ያልኩት። እህ
ወገቧን በምን እንደተቀጠቀጠች አይታወቅም።
እንዴ አንተ እንደንት እየጠጣ እየመጣ ነው ባይዜ የሚደበድባት አሉ። እየሰከረ ይመጣና እየደበደባት
እንኳን መሲ መሲ ኦሮሞ ሴት ነሽ፣ አዳምጪ። እንኳን ምናምን አትበይ፣ ሴት ልጅ ነሽ አይደል? ነውር ብልግና
ይህ አንዳንድ መሀይም የሆኑ አንዳንድ የኦሮሞ ሴቶች አሉ፣ በክት የሆኑ። ባለፈው አሁን ቅድም ጫልቱ የምትባለው AI ናት ትላለች። ምን አይነት እከክ የሆነ አስተሳሰብ ነው ይሄ? ፈረስ በሚደበደብበት እጁ መጥቶ የደበደባት እያያችሁ በዚህ ልክ እያሰቃያት። By the way famous ሳይሆን በፊት ቪዲዮ ሲሰራ እሷ ናት አብረው የምትሰራው። ብዙ ቪዲዮዎችን አብራ ሆነ ከጀርባ ሆና ቪዲዮ እያሰራች እሷ ናት።
በጣም ቡላላ እኔ የሰማሁትን ነገር ልንገርህ። እናቴን እንዲህ የደበደባት ቀን ከሌሊት ማለት ነው እንዲያረገኝ ብላ ለጓደኞቿ አትናገርም። በቃ ስሙ ይጠፋል፣ ስሙ ይጠፋል፣ ስሙ ይበላሻል። እናቴን ነው የምልህ ቡላላ። ምን አይነት አረመኔ እንዴ! መለያየት እኮ አለ። በቃ የሆነች ልጅ አሁን ደበረች አይደለ? በቃ ይጂ ጥፊ፣ በቃ እኔ ላንቺ አልሆንም፣ አንቺም ለእኔ አትሆኝም። የሆነ ሰዓት ላይ የሆነ ነገር አገናኝቶናል። አሁን ግን በቃ እኔ ጋር የነበረው ፍቅር አልቋል፣ መለያየት አለብን። አራት ነጥብ። ከዛ የሆነ አርቲስት የሆነ እንዲሁ ድንኳ አለ አይደል?
ይኸው እሱ ብቻ አይደለም ይህ መለያየቱ ምናምን ብቻም አይደለም ጅቦ፣ በዙሪያ ያሉ ልጆች ነበሩ፣ በጣም famous የሆኑ ልጆች።
ቆይ አዳምጠኝ። ድንኳ አለ አይደል?
እሷ እንደዚህ አንድ ወር 15 ቀን ተደብድባ ቤት ውስጥ ስትሆንና ሳትወጣ ስትቀር የሚያውቁ ልጆች አሉ። በጣም የሚታወቁ social media ላይ የሚታወቁ። እንደዚህ ስትሆን መቼስ በሁለተኛው ቀን አትወጣም አይደል? 15 ቀን አንድ ወር ቤቷ ሆና አገግማ ምናምን ነው የምትወጣው። በዛ ሰዓት ምን እንደሆነች እንዴት እንደሚያደርጋት የሚያውቁ ልጆች አሉ። ቢያንስ ድምፅ መሆን ያቅታቸዋል። እንደዚህ ትሆን ነበር ማለት ያቅታቸዋል። ምን አይነት እከክ አስተሳሰብ ነው ይህ? አጉል ዘረኛ ስትሆን ጭንቅላት ደደብ ሲሆን ከእንስሳም በታች ነው የምትሆን። እንስሳ ራሱ እኮ ተመሳሳይ የራሱን ዘር እኮ አያጠቃም እኮ አይደል እንዴ?
አንድ ነገር ልንገርህ፣ አንድ ነገር ልንገርህ። ምንም ቢሆን አማራ ነው አሳልፈን አንሰጥም። ምንም ቢሆን ኦሮሞ ነው አሳልፈን አንሰጥም። ምንም ቢሆን ትግራዋይ ነው አሳልፈን አንሰጥም ማለት የወንጀለኞች ስብስብን መደበቂያ አረጉት። አንዳንድ ነፍሰ በላዎች እዛ mood ውስጥ እየገቡ መደበቂያ። እናቴን ነው የምልህ። ምንም ቢሆን ኦሮሞ ነው ለጠላት አሳልፈን አንሰጠውም። ምንም ቢሆን አማራ ነው፣ ምንም ቢሆን ትግራዋይ ነው የሚል ነገር ስንቱን አደደበ፣ ስንቱን አበላሸ፣ ስንቱን አረመኔ ነፍሰ በላ በነፃነት እንዲንቀሳቀስ አደረገ። ዘረኝነት ራሱን የቻለ ዘረኝነት ነው። ሲጀምር በዘራችን የተከፈለን ነገር የለም። በዘራችን የተሳቀቅነው የተጋደልነው፣ በዘራችን መከራችንን የበላ ነው እንጂ ምንም ያገኘነው ነገር የለም። በዘራችን የተከፈለን ክፍያ የለም። ይሄ ልጅ ኦሮሞ አርቲስት ነው፣ እንደዚህ ስለሆነ ስሙን ሊያበላሹ አማራዎች እንዲህ ይላሉ፣ ኦሮሞ ትግራዮች እንዲህ ነው። በቃ እቺ ልጅ በደል ደርሶ
ኧረ በእናትህ ማን የትኛው አማራ የትኛው ትግራይ የትኛው ሰው ነው እሱን አሁን በሚዘፍንበት ሰዓት የተቃወመው? በሱ ዘፈን አይደል ክለብ ሁሉ የሚጨፍረው? ምንድን ነው ይሄን ያህል? አሁን ግን ሴት ልጅ ስትጎዳ እንደዚህ ሲደበደብ እንደዚህ እስክትሞት ድረስ ሲያደርስ ቀጣይ ሌላ ሴት እንዲገል ነው ወጥቶ በነፃነት አሁንም አግብቶ ደብድቦ እወጣለሁ ብሎ እንዲገል ነው።
ትልቁ ችግር ምን እንደሆነ ታውቃለህ? እሱ ስሜት ላይ የተዘራውን ነገር ልንገርህ። ብዙ ጓደኞቹ ጋር ሲያወራ የተሰማው ነገር አትመጥነኝም። አሁን እኔ ትልቅ ቦታ ላይ ነው ያለሁት። እኔ አሁን ትልቅ አርቲስት ነኝ። በቃ እቺ ልጅ ለእኔ የምትሆን አይደለች። በዛ ድህነት ጊዜ ጋር አይደል አብረው ፍቅር የጀመሩ። በቃ እሺ፣ መለያየቱስ አይሻልም?
ደግሞ እኮ እንደዛም ብሎ by the way እንደዛም ብሎም አሉ እኔ ስሰማ ሲነገረኝ እንደዛም ብሎ ከሌላ ሰዎች ጋር ከወንዶች ጋር ስታወራ ጠቅሶ ይመጣና አንቺ ምናምን እያለ በማይሆን ነገር የተናገራት እንደሚመታትም ነግረውኛል። እንደማትመጥነው ይነግራታል። ከሌላ ወንድ ጋር ስትሆን ደግሞ ሰክሮ መጥቶ ይመታታል። By the way
በሽጉጥ የሳታት ግድግዳው ላይ ነው ምናምን ጂጂ ሲያወራው አልሰማህም?
ግድግዳውን በሷ
ወንድሟ እንደታ እኔ ቆይ ህጉስ ለምን ማለቴ ይሄ ነገር በኢትዮጵያ ህግ ላይ የሆነ ጥላቻ ነገር የሆነ ጥቁር ነገር አያሳድርምን? ህዝቡ ምንድን ነው የሚያስበው?
ወይ ህግ ትላለህ እንዴ? ክለብ ውስጥ እኮ ይተኳኮሳል እኮ ሰው ልጁ ዘፋኙ እኮ ከተራ ከሌላ ሰው ጋር እኮ የሚተኳኮስ እኮ ነው። መሳሪያ እኮ ዝም ብሎ ይተኩሳሉ። ከዛ ኧረ እባክህን ምናምን ብሎ እኮ ነው ወደ ቤት የሚመልሱት። ብቻውን ስልጣን ያለው ሰውዬ እኮ ነው። አንተ ቀልድ ይመስለዋል። እናቴ ትሙት ሽጉጥ አውጥቶ ምናምን ነገር ይሄን Black Label በሽጉጥ ነው ሾቼ የሚከፍተው ብሎ የሚልም አይነት ሰው እኮ ነው። በዚህ ጥጋብ የወጠሩ አይነት ሰው ነው። በጣም ጥጋብ የወጠሩ የለም ባለ ጊዜ ነኝ ማንም ምንም አያመጣም ምናምን።
አሁን እንዲህ ብለህ በምትናገርበት ሰዓት ላይ ኦሮሞ ስለሆነ ነው። እንዲህ በምትናገርበት ሰዓት ላይ ኦሮሞ አርቲስቶችን ለማንቋሸሽ የኦሮሞ እንትን ስለሆነ ለማንቋሸሽ ነው። እንደዛ አይደለም። እሷም ኦሮሞ ነች።
የኦሮሞ ህዝብ ሀሳቢ ህዝብ አይደል እንዴ? ቆይ የሚያስብ ሌላው ጉዲፈቻ ብሎ ማያውቀው የሚያሳድግ አይደል እንዴ? የሚያውቀው ሴት እቺም ኦሮሞ ናት እንግዲህ አይደል እንደዚህ የተመታችው። አሁን ሌላ ሰው ነው የጮኸ ያለው፣ ኦሮሞ ያልሆነ ነው የጮኸ ያለው። እንዴት በዚህ ልክ ደደብ ልትሆኑ ቻላችሁ?
የኦሮሞች
እንዴት መሀይም ልትሆኑ አህያ መሆናችሁን ለማሳየት እንዴት ቆረጣችሁ? Social media ላይ የኦሮሞ ተወላጆች እያላችሁ
ሁለተኛ ነገር ይኸው አንድ ነገር ቡላላ ምን መሰለ፣ እቺ ልጅ ራሷን አጠፋች ከተባለ ምክንያቱ ምንድን ነው ብለን ብናጣራ፣ ምክንያቱ ይኸው የሚደርስባትን ጉዳት የመቀጥቀጥ 24 ሰዓት በገባ በወጣ ቁጥር ሰክሮ በመጣ ቁጥር የሚቀጠቅጣት ነገር ራሷን ለማጥፋት ደረጃ ትደርሳለች።
እንዴ?
ይሄ ራሱ እኮ በቃ ግልጽ የሆነ ነገር እኮ ነው። አንደኛ ነገር ስማችሁን ነው የምታቆሽሹት። በጣም ስማችሁ ይቆሽሻል። ኦሮሞንን ብላችሁ የምታስቡ የዚህ ልጅ ጉዳይ ለመደባበቅ የምታስቡ ሰዎች እንዴት አይነት አውሬ እንደሆናችሁ ነው የሚያሳውቀው። እግዚአብሔር ነው ይሄን ነገር እንደ ሰው መተቸት ነው ያለብን። አንዳንድ አማራዎችን ፖለቲካ ለመስራት አትሞክሩ። አንዳንድ ትግራዋይም ፖለቲካ ለመስራት አትሞክር። በቃ ይሄ በዚች ልጅ ላይ የደረሰው ነገር ሰብአዊ ነው። በቃ ሰብአዊ ነው።
እኔ እኮ እግዚአብሔርን ደግሞ በጣም የምታሳዝኑኝ ሴት የሆናችሁ እኔ ነጫልቱ የምትባሉ አይቻችኋለሁ። AI ነው ትላላችሁ። ይህን እያያችሁ ምን አይነት አስተሳሰብ ጭንቅላት ቢኖራችሁ ነው እንዴ? ይህ እኮ እንዴ አንተ እኮ የሆነ ነገር እኮ አንተ እኮ shame ይዛል እኮ የፈለገ ዘረኛ ብትሆን ሰው ስለሆንክ ሰዋዊነት አለብህ ውስጥ ታገናዝባለህ።
የእሷ ደግሞ ከፋ። AI
Shame ይዛል። ይሄ ልክ አይደለም። ፈራ እግዚአብሔርም አለ፣ ፈጣሪን ትፈራለህ። ቢያንስ ፈራ እግዚአብሔር አይኖራችሁም እንዴ? AI ነው ማለት ምን ማለት ነው? ይሄ ሻሿ፣ ሹራቧ፣ ማተቧ normal የሆነ ፊቷን በዚህ ልብስ አይተናል። ተደብድባ ደግሞ በዚህ ልብስ አየን። ቪዲዮ ወጣ ዛሬ፣ ፎቶዎች ወጡ።
ገና እኔ ጋር የተላኩት ነገር ብታይ ፎቶዎች እናቴን እኔ አላምንም አልኩኝ።
ትንሽ ለህሊና ነገር እንኳን
ይሄማ የሆነ ነገር ነው አልኩ። እንደ አንተ
እኔ ጀርባዋን በሰንሰለት የመታት ነው የመሰለኝ።
ስማ፣
ጀርባዋን አይታላ።
በቃ አንድ ቤት ውስጥ እኮ እንደ ባርነት እንደ ማኖር እኮ ነው። በቃ እንደፈለግክ እየቀጠቀጥክ እንደፈለግክ እንዲህ ነውር እኮ ነው። እንዲህ ህግ የለም ወይ ኢትዮጵያ ውስጥ? ቆይ ኢትዮጵያ ውስጥ ያሉት የህግ ባለሙያዎች በቃ እዚህ ድረስ ነው፣ በዋስትና ነው ሰው እንትን የሚሉት። አርቲስት ስለሆነ ነገ ጧት ብዙ ስራ ይሰራል።
እንትን ነው እኔ እንደሚመስለኝ ከሆነ አሁን ብር ስላለክ አይመስለኝም። ጆን ዳንኤል አሁን ታስሮ እስካሁን ቆይቷል። እንግዲህ በብር እንዲወጣ ከተፈለገ መውጣት ይችል ነበር። አለ አይደል? ይሄ social media ው ላይ ሙዚቃው ላይ ምሰራ ከሆነ ባለጊዜ ከሆንክ የማስታወ
ምን መሰለህ
ጅቦዬ thank you በጣም። መቼስ እውነት ትቆያለች እንጂ ዛሬ ላይ እንግዲህ በሚመጡት ቪዲዮ እና ፎቶ ሁላችሁም ከቀነኒ ቤተሰብ ጎኑ ናችኋል። እግዚአብሔር ይስጣችሁ። ቀነኒ ለምን ትታ አልሄደችም የሚል ብዙ ትችቶች አሉ። ቀነኒ ህይወት ለመኖር ትዳር መስርታ ልጅ ወልዳ ለመኖር ነው የገባችው። ከዛሬ ነገ ይስተካከላል። ይሄ ደግሞ የሁላችንም የኢትዮጵያ ሴቶች ባህል ነው። ማንም ተነስታ የገነባችውን ቤት ሮጣ አትሄድም። ዛሬ ታስመክራለች በቤተሰብ እንደዛ እያለ የመጣና ከዛ በኋላ እነዚህ ምቶች የበዙባት አሁን በቅርብ ነው እህቴ። እና ትታው የምትሄደው ደግሞ ከስር መሰረቱ ከስራው ጀምሮ አብራን የነበረችው። ዝም ብሎ ብድግ ተብሎ የት ነው የሚኬደው? ቤተሰብ እናት አባት እኮ ኑሮ አላት ብለው እየመጡ እያዩት ነው የሚሄዱት። ዝም ብሎ እኮ አይወጣም። ዝም ብላ አይደለም ከመንገድ የገባችው፣ በሂደት ነው አብራ መኖር የጀመረችው። ብዙዎቻችሁ ለምን እስክትመታ ብላችሁ ጠይቁኛላችሁ። መሄድማ አስባለች። ሲበዛባትማ ከውጭ ወደ ውጭ ለመውጣት በተለያየ መንገድ ለሁሉም ሁሉንም ቤት መንገድ እንደምትወጣ ሁሉንም እያናገረች ነው። በምትሰቃይበት ቤተሰብም ከሚሰማ ከሚሳቀቅ የምንለው ነገር አለ። በቃ ራሴን ችዬ ወጥቼ ነገሮቹን ላሳልፍ ብላ ነው ብዙ ነገር ራሷን ችላ ተደብድባ። ጅቦዬ የሚገርም የሙዚቃ ምርቃት ለታ በሜካፕ ነው የተመታ ፊቷን ሸፍና ሄደችው። Imagine ተመልከት። ይሄን ያህል መስዋዕትነት የከፈለችው አንድም ፍቅር ነው። ሁለተኛ እስቲ ደግሞ ነገ ሌላ ቀን ነው። እኔም እላለሁ እኔም ብዬ የኖርኩበት ህይወት ነው የነበረኝ። ስለዚህ ለምን ትተው አልሄደችም እንዴ? ዝም ብሎ እኮ ከሆቴል አይደለም ዘላ የገባችው። እንዴት ነው እንደዛ የምታስቡት? ስለዚህ ዛሬም እዚህ ደረጃ ደርሷል። እግዚአብሔር ይስጣችሁ።
እሱም በነፃ የሚገርም ሁሉ ነገር ደም የነካው ቤት ውስጥ ተገላ ሁሉ ማስረጃ ተገኝቶ ከእናቷ ዲኤንኤ ውጭ ሀገር ተልኮ ተሰርቶ መጥቶ ጅቦ በሚገርም ሁኔታ ሁሉ ነገር ተካዱ። እዛው ሁሉም ማስረጃ እጃቸው ላይ ኑሮ በቃ ቤተሰቡ ምንም ስለሌለው ተካዱ። እዛው በዛው ምንጣፉ ደም የነካ የተጣለ ምንጣፍ ያገኙት ቤተሰብ አባል ነው። አንስተው ፖሊስ ሕግ አለ ብለው ቢያስረክቡም ሰሚ አጡ። የተመታችበት ምን ያለችውን ሁሉን ነገር ቢያቀርቡም ሰሚ አጡ። ጅቦ እናት አባት በመጡበት እጅ እያለቀሱ ወደ ሀረር ተመለሱ። አስበው። ዛሬ ግን እውነት መቼስ እኔ እንጃ እንዴት እንደማመሰገን እራሱ አላቅም። እግዚአብሔር አምላክ ብሎ ደግሞ ዛሬ ቀነኒ ጆሮ አግኝታለች፣ እያገዛችሁን ነው። እኔ ለ5 ወር እንግዲህ ብቻዬን
ይኸው እህቴ ሶፊ አንድ ነገር ልንገርሽ፣ ቀነኒ የደረሰባትን ማንኛውም ብሔር ካላወገዘ እሱ ሰይጣን ብቻ ነው።
ወይ
እግዚአብሔርን ነው የምልሽ። ብዙ አይነት ቪዲዮዎች፣ ብዙ አይነት ፎቶዎች ደርሰውናል። በጣም የሚገርም ማን የደበደባት?
በትክክል።
ማን የመታት? እየታወቀ ነገር
ጅቦ በጣም ነው የሚጠጣው፣ በጣም ነው የሚጠጣው።
No፣ ስለሱ ልንገርሽ አለ ሴት አይደለሽም እያለ ሲቀጠቅጣት ሁሉ ይኸው እግዚአብሔርን እኔ ብዙ ነገር ሰምቻለሁ።
የሚገርም No የምትደበደበው ቤት ውስጥ ነው ልልህ ነው። ትክክል።
ቢሆንም ግን ኦሮሞም አማራም ትግራይም በዚህ እንትን ላይ ድምፅ ካልሆነ እውነት ስለ እህቶቹ ስለ እናቶቹ ክብር ያልገባው ደደብ ብቻ ነው። ይህ ፖለቲካ ጉዳይ አይደለም። በጣም ብልግና ብልግና ነው። በቃ።
ጅቦ፣ እኔ ጥያቄ አለኝ ለሶፊ።
ጅቦዬ።
ሶፊ፣ እኔ ቤተሰብ እንደዚህ
እድል ስጠኝ ጅቦዬ።
አንዴ ዳኒን እንስጠውና ከዛ ሶፊን
እሺ፣ አይ፣ ጥያቄ ልጠይቃትና እሷ በዛው እንትን እንድትል ፈልጌ ነው።
እኮ ዳኒን እንስጠውና ሶፊን ረዘም ያለ ሰዓት እንሰጣታለን።
እሺ፣ አመሰግናለሁ ጅቦዬ።
ምክንያቱም
በዚህ አጋጣሚ ሶፊ የቅርብ ሰው ነሽ አይደል?
ግን ማናችሁም ሰዎች በተለይ እዚህ ጋር ኦሮሞ ናችሁ አማራን
ጅቦዬ thank you በጣም አመሰግናለሁ።
ለሶፋኒት ሰፊ ጊዜ በሰጣት ደስ ይለኛል።
አያገባህም እኮ እንሰጣታለን።
More
ቆይ እንሰጣታለን።
እሺ።
አማራ ሁናችሁ ማለት ቆይ አንዴ አንዴ ዳንዬ አባቴ አንዴ ዳንዬ ኦሮሞ ሆነ አማራን ምን አገባ ትግራይን ምን አገባ የምትል ሰው ካለ አንተ ደደብ ነህ።
እሺ እሺ።
ምክንያቱም የራሱ የሆነ ብዙ አጀንዳ ያለበት ማህበረሰብ። ስለዚች ልጅ ደግሞ ስለ ሰውኛ ነው። በቃ በጣም ተጎድታለች፣ በጣም ፍትህን አታለች። ብዙ ብዙ ነገር አለ። ይወጣል፣ ቪዲዮ እኮ ይወጣል። እግዚአብሔርን ሶፊ፣ እኔ የደረሰኝ ፎቶ አለ ጀርባዋ ላይ ያለው ጠባሳ፣ እመቤቴን ነው የምልሽ። በጣም
ነገርኩህ እኮ አለ። የሚገርምህ ነገር ቀን ነው አዎ ፎቶዎቹ ለሰው ነው የምትልከው።
ተልኮልኛል። እኔ ስለ እሷ ልጅ ጭራሽ ከሞተች ጀምሮ ይኸው ከሞተች ጀምሮ እስካሁን አውርቼ አላውቅም። በፍጹም ስለ እሷ አውርቼ አላውቅም። ግን የተላከልኝ በውስጥ ነገር አለ። በጣም ብዙ ነገሮች ተልከውልኛል። እመቤቴ ቡላላ ደርሰዋል።
አዎ፣ የጀርባዋ ደርሶኛል።
ቴሌግራም ላይ ብዙ ሰዎች በጣም በጣም የሚያስጠላ ነገር ስለሆነ ኦሮሞም ሆነ ይሄን ነገር ማውገዝ ነው። አማራም ትግራይም ሁላችንም።
ይኸውልህ አሁን እኔ ሶፊ ባለችው ነገር አልስማማም። ለህይወቴ ስል ነው፣ ለቤተሰቦቼ እንዳይቆጡ ስል ነው ትቼ አርፌ የምኖረው። ምን ስለሆነ እኔ ከሞትኩ በኋላ ነው እንደ ቤተሰቦቼ
እናቱ እድሜሽ ስንት ነው? ቆይ እድሜሽ
እሱ አንቺ ነሻ፣ እሱ አንቺ ነሻ፣ እሱ አንቺ ነሻ፣
ዳኒ ይሄ የአንቺ አስተሳሰብ ነው።
መሄድ ነው።
እሱ አንቺ ነሻ፣ እሱ አንቺ ነሽ፣ እሱ አንቺ ነሽ።
እስከምትሞቺ ነው የምትጠቂው? እየቀጠቀጠ እንደዚህ አፈር ድሜ እያበላኝ ነው መቀመጥ።
ቀነኒ እንዳንቺ ልታስብ አትችልም።
እኮ ምን ሆነሽ ነው?
አሁን እኮ already አልፏል።
የት ሀገር ነው የምትኖሪው?
አንቺ የምትይው እኮ በህይወት እያለች ቢሆን ኖሮ
አብዛኛው ሴት እኮ እንደዚህ እኮ ነው የምናስበው።
አንዴ አንዴ ዳኒን እንስጠው።
አሁን መጀመሪያው ማህበረሰቡ ያደረሰብን ነገር
ይኸው ይኸው አንድ ነገር ቆይ አንዴ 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 mute አድርጉላችሁ እባካችሁ።
እሺ አንዴ ያስወሩኝ።
ማንም ቢሆን ተቃራኒ ሀሳብ አለው። ተቃራኒ ሀሳቡን ደግሞ ካለ ስድብ በጨዋነት ነው ይሄ ቁም ነገር ስለሆነ አንዳንዶች አሁን ተቃራኒ ሀሳብ ያለውን በስድብ በማዋከብ አፋፉን በማለት አለ።
መሰለ ጅቦ አንዳንድ ነገሮች ስሜታዊ ያደርገዋል።
እች ልጅ አዳምጪ፣ እች ልጅ አልገባትም አይደለ?
አንድ ነገር ላውራ። ይኸውልህ ጅቦዬ፣ ለእህቶች አንድ ነገር ልናገር።
ጅቦ ለዳኒ
ትዳርን ምን እንደሆነ አታውቂም።
አንድ ቃል
ለዳኒ
አዳምጪ
መስደብ
ስጠውና ከዛ
ቆይ እህቴ
ሲጀምር
በኋላ
mute አድርጊ፣ Mute አድርጊ።
ትተሽው ውጪ።
ቆይ ቆይ አንዴ አንዴ ትዳር ምን እንደሆነ አታውቂም።
ለሌሎች ትሰጣለህ።
እሷ ለእሱ የከፈለችለት መስዋዕትነት ብዙ ነው። እኔ እንዲህ ብዬ social media ብወጣ ያለውን ክብር ያጣል፣ እንዲህ ብዬ ብወጣ ተቀባይነቱን ያጣል። ብዙ ነገር አለ። ተይ አትፍረጅ። ከዛ ሀሳብሽን ደግሞ ታቀርቢያለሽ። ሀሳብሽን ስታቀርቢ ደግሞ ከሌሎች ሀሳብ ጋር በጭቅጭቅ ምናምን ሳይሆን እንዲገባሽ በአንቺ ልክ ለማስረዳት ትሞክራለች። ሴት ልጅ ነሽ። የምትወጂው ፍቅረኛሽ በአንቺ ምክንያት ያለውን ክብር ያለውን ተቀባይነት እንዳያጣ የምትከፊው መስዋዕትነት አለ። እንዳትዋሽ።
ያንን እንትን ለማለት ስትይ የምትቀበዩ ደግሞ ብዙ ነገር መከራ አለ። ከዛ መከራ ውስጥ ተቀባዩ አንዷ እሷ ናት። ህይወቷ እስኪያልፍ ድረስ
Plus ደግሞ ጅቦ plus ደግሞ መሰል አሁን ፍቅር ሲባል ብዙ ጊዜ በእኛ በኢትዮጵያ ስናይ ዋጋ መክፈል ነው እና ዋጋ ልክፈልለት ይለወጣል ከነገ ዛሬ ብላ አስባ ሊሆን ይችላል።
ዝም ብላ ትታው ለምን አልሄደችም?
ይህን ማገናዘብ አለብን።
ምን አባቱ ምናምን ይሄንን ሀሳብ እንዳታመጭ። ፍቅር ይለያል። አንቺ እንደምታፈቅሪው አይደለም። ቀነኒ በጣም አፍቃሪ ናት። ላፈቀረችው አክባሪ ናት። ስሙ እንዳይበላሽ የምትጥር ናት። ይህንን ደግሞ ሀሳብ ማሰብ አለብሽ። ዳንኤል ቀጥልና ወደ ሌሎቹ እንሄዳለን። ሶፊ ሰፋ ያለ ሰዓት ሰጥሻለሁ።
እሺ እሺ፣ አመሰግናለሁ በጣም። አሁን ባወራችሁ ላይ መሄድ ነበረባት፣ ጥላ መሄድ ነበረባት። አሁን ውስጥ ላይ ምንም ያሳለፈችውን ነገር አናውቅም። ምክንያቱም አሁን ጥላ ማትሄደው ወይም ማጠፋበት የራሷ የሆነ ምክንያት ሊኖራት ይችላል። ምክንያቱም አንደኛ ቤተሰብ አለ። ቤተሰቦችሽን የሆነ እንደዚህ አደርጋለሁ፣ የሆነ ነገር አደርግሻለሁ ምናምን ብዙ ብዙ ነገር ሊኖር ይችላል። ውስጥ ላይ እንደዚህ አይነት ነገር ሲፈጠር ዝም ብላ አይደለም እሷ የተቀመጠችው፣ የተለያየ መንገድ ልትፈልግ ትችላለች። ግን ይሄ መፍትሄ አይሆንም። ምክንያቱም እሷ ይሄ ነገር ጠፍታ ሳይሆን ለቤተሰቦቿ ታስባለች። በዛ ላይም እንዳላችሁት ፍቅር ይኖራል። ሌላው ደግሞ ከነገ ዛሬ ይቀየራል የሚለውን ነገር ታሳቢ መሆን አለበት። ሌላው ማንኛውም ሰው በቃ ማለት ብሔር ምናምን ምናምን ሳይሆን ይሄ ነገር በቃ totally መወገዝ አለበት። የምናወግዘው እንዴት ነው? የልጁን ሙዚቃ ባለማዳመጥ፣ እሱን እንትን ባለማለት፣ በተለያየ ቦታ ላይ ignore ማድረግ ያስፈልጋል። ማለት አሁን እንደዚህ እውነት ከሆነ ዱባይ ላይ ይታያል ምናምን የሚባለው ለእሱ ማለት በጣም የሚያሳዝን ነገር ነው። እንደዚህ አይነት ነገር እንትን ሲል ምናምን ነገር ሁሉም ሰው ከሱ ጎን ሊሆን አይገባም። በቃ ignore ማድረግ ያስፈልጋል። ሌላ ፍትህ ያው ማለት ይሄ የወቅታዊ ሁኔታውም እሱን ያሳብቃል። ምክንያቱም እንደዚህ አይነት ፍትህ እንደማይሰጥ ምንም ይታወቃል፣ አይሰጥም።
ዳኒ
ወይ
ዳኒ፣ ጠበቃውን እኮ ኮንሰርት አለብኝ ብሎ ያናገረ፣ ኧረ በስመ አብ፣ እኔ እንጃ እኔ እንዲህ ኢትዮጵያውያን
ለኮንሰርት ፍቃድ ይሰጠኝ ያለ ሰው እኮ ነው። ምን አይነት ጀዝባ
በጣም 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 የሚገርም ማለት አሁን ይሄ ነገር እንግዲህ አስበዋል።
በጣም ባለጌ እናቴ።
ለእነሱ በቃ የእሷ ሞት like እንደ አሻንጉሊት ወይ እንደ መጫወቻ የሰው አካል ከሰውም አይደለም የተቆጠረችው። በቃ እነሱ በጣም እየተዝናኑ ነው፣ ፈታ እያለ ነው ምናምን። በቃ ሲጀምር ህግ ካለ የሴቶች ጉዳይ አለ አይደለ ኢትዮጵያ ውስጥ ይሄ ነገር ማለት እንትን ሊያንገበግባቸው ማለት አሁን ይሄን picture አይቶ የማያለቅስ ሰው የሆነ ሰው ምን አይነት ማለት ምንም በቃ ሰው ሊሆን ሰው አይደለም ማለት ነው።
ዱባይ ራሱ መገኘቱ በጣም ያሳፍራል።
ምክንያቱም
በጣም እንደዚህ በተወሳሰበ ወንጀል የሞተችበትን ሚስት ይዞ ዱባይ ለኮንሰርት ለመዝናናት የሚመጣ ብቻ አውሬነት ነው። ሶፊን ሰፋ ያለ ሰዓት ሰጥተናት፣ ምክንያቱም ከእሷ ጋር በደንብ ትቀራረባለች፣ በጣም ትተዋወቃለች።
ሶፊን ጥያቄ ልጠይቃት በዛው ጅቦ ከመናገር
እሺ thank
እኮ ጠይቃት፣ ኢትዮ ጠይቃት።
እሺ
እሺ። እኔ አሁንም ከአንቺ እንደተረዳሁት እንግዲህ በዚህ ፍርድ ቤት አካባቢ ላይ በተሰራ corruption ነው ቤተሰቧ አቅም ባለማግኘታቸው የሆነ ፍትህ ተጓድሏል እና እኔ እንደ ሀሳብ እና አንቺም ቤተሰብ ጋር የምትቀራረቢ ከሆነ ለምን fundraise ነገር ተደርጎ ቤተሰቧ ተረድተው ጥሩ ጠበቃ ይዘው ይሄ case ኡ ተመልሶ እንዲታይና ወንጀሉ አሁን አልተቋጭማ፣ ፍርድ አልተሰጠም። በእንትን የወጣው ክፍት ነው።
ክፍት ነው፣ ክፍት ነው፣ ማድረግ ይቻላል።
እና አዎ እንደዛ okay።
ግን ምን ሆነ መሰለ ጀምረን ነበርና Okay, go ahead, okay.
ለምን አይ መጀመሪያ ገንዘብ ገንዘብ አቅማቸው እንዲበረታ ማድረግ ነው መጀመሪያ ማለት ነው። ከዛ በኋላ ጠበቃ ጥሩ ጠበቃ ይዞ ያንን ነገር case ኡ እንደገና እንዲታይ ከመጀመሪያ አንስቶ የተጓደለበትን ቦታ ደግሞ ያሉ የቀሩ ማስረጃዎችም እየወጡ ስለሆነ አሁን ማስረጃዎቹን አካቶ እንደገና ሂዶ ተከራክሮ ከነሱ ጋር በትክክል ገንዘብ ስለሆነ አሁን ይገዛሉ። ጠበቆችም ብዙ ጊዜ ምንድን ነው የሚያደርጉት? አንደኛውን የገዛውን መልሶ ይገዛዋል። ይሄ ኃይለኛ ገንዘብ ያለው እንደዛ እንዳይሆን በሰፊው በትልቅ ይሄ fundraising ተሰርቶላቸው ገንዘብ ተከፍሎ እንትን እንዲል እንደ ቀረቤታ ለምን እንደዛ አልሞከራችሁም ነው። ሁለተኛው ደግሞ እኔ እንደ ሀሳብ ማቅረብ ፈልገው ፍትህ እንኳ ቢጓደል ይሄ ሰውዬ ያለበት ቦታ አሁን ዱባይም ይሁን የትም ሀገር ቢሆን አሁን እኔ ያለሁበት ቦታ ቢመጣም ይሄንን ሰውዬ በየቦታው እየሄድኩ አዋርደዋለሁ ማለት ነው። Demoralize ማድረግ ከ society attach እንዳይኖሩ ማድረግ ይቻላል። ይሄ መንግስት እንኳ ፍትህ ቢያጓድልባት society ው ያረገውን ነገር ካወቀ ይሄ ልጅ ጫና እያረጉ ሰውየው ከሁሉም ነገር ተቆራርጦ ብቸኛ እንዲሆን ማድረግ ይቻላል። ህብረተሰቡ በዛ ደረጃ መስራት ይችላል ማለት ፈልጌ ነው። አመሰግናለሁ ሶፊ።
ያ የገንዘብ ማሰባሰቡን ልመልስልህና ጀመርንና መጀመሪያ የጀመርነው እናትና አባቷ ከሀረር ነው የሚመላለሱት። Even የቀኑን የቀበሩት ቪዲዮ ካያችሁ መላው አርቲስት ኢትዮጵያ ውስጥ የቀረ የለም የቀብሯ ቀን። እናትና አባቷ ግን ወደ ቤታቸው ሲመለሱ በ normal ትራንስፖርት ነው የተመለሱት። መኪና እንኳን ተከራይተው አንድም ታዋቂ ያ ሁሉ በመቶ ሺህ የቀበራት ሰው ትራንስፖርት እንኳን ተከራይተው እናትና አባት አልሸኙም። ከዛ በኋላ ደግሞ ለፍርድ ቤት በሚመላለሱበት ሰዓት እየመጣን እኛ እባካችሁን እርዱን፣ ለትራንስፖርት የለም እያልን እንደዛ እያደረግን ጊዜው ሄደ። ከዛ በኋላ ምን ተደረገ? እሱን ለማስገደል ነው ገንዘብ ማሰባሰብ የጀመሩት ተብሎ ለሁለት ህዝቡ ተከፋፈለ። Okay፣ እኛ ለቤተሰብ ነበረ። ቤተሰብ በትራንስፖርት ነው ከሀረር ለፍርድ ቤት ቀጠሯ ዛሬ ይቀጠርና ፍርድ ዛሬ ታይቶ ነገም ይባላሉ። Imagine ከሀረር ድረስ። ከዛ ነገ ነው ቀጠሮ ብሎ ሲመጡ አይ ነገ ጠዋት እንደዚህ ስቅይት ብለው የቻልነውን ከጓደኞቻችን ጋር ሰብስበን የትራንስፖርት ከዛ በኋላ ጠበቃ ግን መያዝ የምትችሉት ተባለን። ከውሳኔው በኋላ ነው ይግባኝ። አሁን ያንን ለማድረግ ግራ ገብቶን በተቀመጥንበት ሰዓት ነው እንግዲህ እነዚህ ስልኳ ላይ ፖሊሶች የደለቱት ማስረጃዎች እሷ ከዚህም በፊት ተነስታ ዝም ብላ ለጓደኞቿ ለአካባቢ ለቅርቧ ለምትልካቸው ሰዎች መረጃ የወጡት እንጂ ፖሊሶቹ ይሄ ሁሉ ማስረጃ ስልኳ ላይ እያለ አጠፋፍተው ደልተው ከጥቅም ውጭ ሽባ ቤተሰቡን አድርገው ባስቀመጡበት ሰዓት ነው እንግዲህ እግዚአብሔር መቼስ ኬት ኬት ብሎ የተላኩ ፎቶዎች እንደ ማስረጃ በ page ዋ post ተደርጎ የመጡት። አሁን በጣም ጥሩ ሞራል አለን። ህዝቡም አንድ ላይ ሆኖ ለቀኖዬ ድምፅ እየሆነ ነው።